ኢትዮጵያ ከ1950ዎቹ ጀምሮ በአትሌቲክስ በተለይም በኦሎምፒክ ያሳየችው ድንቅ ክንውን ለዘመናት በታሪክ ምህዳር በዓለም አደባባይ ደምቃ እንድትታይና በተለይ ኢትዮጵያ ማናት ለሚለው ጥያቄ መልስ በመስጠት የራሱን ድርሻ ሲወጣ ቆይቷል። በ1940ዎቹ በግሪክ በመካከለኛ ርቀት ድል በማድረግ ኢትዮጵያን ካስጠሩት እነ ኢሳያስ በኋላ የመጀመሪያውን ኦሎምፒያዊ ድል ካስገኘው አበበ ቢቂላ ቀጥሎ ማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ እንዲሁም ደራርቱ ቱሉ፣ ፋጡማ ሮባ፣ መሰረት ደፋር፣ ጥሩነሽ ዲባባ፣ ቲኪ ገላና፣ አልማዝ አየና እያለ በትውልድ ቅብብሎሽ እየተላለፈ አሁን ለሚገኝበት ደረጃ ደርሷል። ኢትዮጵያ በዓለም አቀፍ መድረክ ካደረገቻቸው ውድድሮች በረጅም ርቀት ስሟን ሳታጽፍ የቀረችበት ጊዜ እስከ ቅርብ ዓመታት ባይኖርም አሁን ላይ ግን ቀድሞ የነበራትን ስምና ዝና እያጣች መምጣቷ ስጋት ፈጥሯል። ለዚህም የተፎካካሪዎች አገሮች ጠንካራ በመሆናቸውና የአትሌቶቿ ስልጠና በግል መሆን፣ የአትሌቲክስ ፌዴሬሽን አመራሮች ኃላፊነትን በአግባቡ አለመወጣት ለውጤት ማሽቆልቆል በምክንያትነት ይጠቀሳል። ከሪዮ ኦሎምፒክ ዝግጅት ጀምሮ የአትሌቲክሱ ደብዛ ከመጥፋቱ በፊት ልንታደገው ይገባል በሚል ቅሬታቸውን ሲያሰሙ የነበሩ የቀድሞ አትሌቶች አትሌቲክሱን በኃላፊነት ለመምራት በውድድር ዓመቱ መጀመሪያ በመስከረም ወር ላይ መንበሩን ተረክበዋል። ስልጣን የተረከቡት የቀድሞ አትሌቶች በተለይ በአሁኑ ወቅት የአገርን ስምና የአትሌቶችን ተስፋ እያቀጨጨ ያለውን የአበረታች ንጥረ ነገር ወይንም የዶፒንግ እንቅስቃሴ ለመግታት ጠንካራ አቋም መደንገጋቸውን ባለፈው ታህሳስ ለሀገር ውስጥና ለውጭ የሚዲያ አካላት በሰጡት ጋዜጣዊ መግለጫ መናገራቸው ይታወሳል። በአንጻሩ ብሔራዊ ፌዴሬሽንና የወጣቶችና ስፖርት ሚኒስቴር ከሚያከናውናቸው የታዳጊ ወጣቶች ዓመታዊ ውድድር ላይ የሚሳተፉ አትሌቶች የዕድሜ ተገቢነት ጉዳይ ላይ ሌላኛው የአትሌቲክሱ ራስ ምታት እየሆነ መምጣቱ እየተነገረ ይገኛል። በየዓመቱ ከሚከናወኑ የወጣቶች ውድድር በተመሳሳይ ዕድሜ አትሌቶችን በተለያዩ ውድድሮች ማሳተፍ እየተለመደ መጥቷል። በውድድሩ የሚሳተፉት አትሌቶችም የዕድሜ ጥያቄ ሲቀርብላቸው በቴሴራ ወይንም በፓስፖርት የሚለው የአትሌቶች ምላሻዊ ጥያቄ የተለመደ ነው። ችግሩ እንዳለ የኢትዮጵያ ወጣቶች አትሌቲክስ ሻምፒዮና ለአምስተኛ ጊዜ በባህር ዳር ከተማ ከጥር 5 እስከ 9 ቀን 2009 ዓ.ም ድረስ ተከናውኖ ተጠናቋል። በውድድሩ ዕድሜያቸው 18 እና 19 የሆናቸው ወጣት አትሌቶች የሚወዳደሩበት ቢሆንም በመድረኩ ግን ለአራተኛ ጊዜ በተመሳሳይ የዕድሜ እርከን ሲወዳደሩ የነበሩ አትሌቶች ተስተውሏል። በዓመታዊ ታዳጊዎች የወጣቶች ውድድር የሚስተዋለው የዕድሜ ችግር የክልልና የከተማ አስተዳደሮች ውጤት አምጥቶ መመስገንን ብቻ ዓላማ ያደረገ መሆኑ ዋነኛው አሉታዊ ጎኑ እንደሆነ የአትሌቲክሱ ባለሙያዎች ይናገራሉ። በወጣቶች አትሌቲክስ ሻምፒዮና ላይ ተሳታፊ የሆኑ የክለብ አሰልጣኞች እንደሚገልጹት ከሆነ የአወዳዳሪው አካል ቁርጠኛ አቋም እንደሚያስፈልግ ጥቆማ ሰጥተዋል። እኛ በተቀመጠው የዕድሜ እርከን መሰረት ተወዳዳሪዎች ብናሳትፍ ሌሎች ከኛ ልጆች ጋር ተመጣጣኝ አትሌቶችን ስለማያሳትፉ ችግሩ እንዲጎላ ያደርገዋል በማለት ሌተናል ኮሎኔል ንጉሴ አየለ የመከላከያ አትሌቲክስ ቡድን መሪ ለሪፖርተር ጋዜጣ አብራርተዋል። እንደ ቡድን መሪው ችግሩ ከጊዜ ወደ ጊዜ እየተባባሰ መምጣቱ ተተኪዎችን ለማፍራት እንቅፋት እየሆነ መምጣቱን ያሳያል። በተጨማሪም ሁሉም ክለቦች በታዳጊ ወጣቶችና በአዋቂ ዘርፍ አትሌቶችን አለማቀፋቸው ከፍተኛ ችግር እንዲፈጠር አድርጓል ባይ ናቸው። ችግሩ በተለይ በሜዳ ተግባር ወንድ ተወዳዳሪዎች ላይ በስፋት እንደሚስተዋል ተናግረዋል። በባህር ዳር ከተማ በተካሄደው የወጣቶች አትሌቲክስ ሻምፒዮና የኢትዮጵያ ፌዴሬሽኑ ባወጣው ደንብ መሰረት ተሳታፊ ክለቦች ከዚህ ቀደም በአገር ውስጥ በተደረገ የወጣቶች ውድድር ላይ ተሳትፈው ከተመረጡ በኋላ አገራቸውን ወክለው በአህጉርና በዓለም አቀፍ ደረጃ ውድድር ለመሳተፍ በፌዴሬሽኑ የወጣላቸውን ፓስፖርት አነጋጋሪ ሆኖ ቆይቷል። በዚህም መሰረት ውድድሩ ከመደረጉ ቀደም ብሎ ክለቦች በተላከው የተሳትፎ ደብዳቤ በዓለም አቀፍ ውድድሮች ላይ በመሳተፍ ፓስፖርት የወጣላቸው አትሌቶች በዚህኛው ውድድር ላይ ማሳተፍ እንደማይችሉ ቢነገርም በተቃራኒ አንዳንድ ክለቦች እንዲያሳትፉ መደረጉ ትክክል አይደለም በማለት ኮሎኔል ንጉሴ ቅሬታቸውን አክለዋል። በጉዳዩ ላይ አስተያየታቸውን ከሰነዘሩት የክለቡ አሰልጣኞች የኢትዮጵያ ንግድ ባንክ የረዥም ርቀት አሰልጣኝ አቶ ተፈሪ መኮንን አንድ አትሌት በአንድ ክለብ በቴሴራ በ18 ዓመት ከፈረመ በኋላ በተመሳሳይ ሁኔታ ለሌላ ክለብ ሲፈርም ያንኑ ዕድሜ በማስመዝገብ በየዓመቱ በሚደረጉ ውድድሮች ላይ ሲሳተፍ ይስተዋላል በማለት የአሰራር ስርዓቱን እጅግ ብልሹ መሆኑን ያስረዳሉ። በአምስተኛው የወጣቶች አትሌቲክስ ሻምፒዮና የመዝጊያ ስነ ስርዓት ላይ የተገኙት የብሔራዊ ፌዴሬሽኑ ፕሬዝዳንት ሻለቃ ኃይሌ ገብረስላሴ በበኩላቸው ችግሩን በቀላሉ ለመፍታት ይቸግራል። ከዚህ በኋላ ግን አትሌቶችን በትውልድ ዘመን ወረቀት መሰረት በማጣራት እንዲወዳደሩ እናደርጋለን ብለዋል። የዕድሜ ችግር በዓለምና በአህጉር ውድድሮች ላይ በተመሳሳይ መኖሩ ኢትዮጵያ ከሌሎች ሀገሮች በትክክለኛው ዕድሜ መሰረት ሊሄድ ብትል ተጎጂ የምትሆንበት እድል ሰፊ ሊሆን የሚችልበትንም የሚናገሩ አሉ። ሻለቃ ኃይሌ ግን ችግሩ በሁሉም ሀገሮች በመስተዋሉ ምክንያት ፍቱን መፍትሄ እስኪመጣ ፌዴሬሽኑ ለሚያደርጋቸው ወጣቶች ውድድር በአግባቡ ተከታትሎና በዕድሜ ጉዳይ እውቅና እውቅና የሰጣቸውን አትሌቶች ብቻ እንደሚያሳትፍ አስረድተዋል። ከዚህ ጋር በማያያዝ ፕሬዝዳንቱ በውድድሩ ወቅት በግዙፉ የባህር ዳር ስቴዲየም ተመልካች አለመገኘቱ ቅር እንዳሰኛቸውም አልሸሸጉም። ምንጫችን ሪፖርተር ጋዜጣ ነው።